ደግሞ የምናልፈው በተለይም በማህበራዊ ትስስር ገጾች ላይ ምን ምን ጉዳዮች ተነስተው ሀሳብ ተንሸራሸሩባቸው የሚለውን እንመለከታለን። ይህንን ሊነግረን ደግሞ ናትናኤል እዚህ ስቱዲዮ ተገኝቷል። ናቲ እንደምን አድረሃል?
እንደምን አደራችሁ?
አለን።
ይመስገን ነው።
እንግዲህ ማህበራዊ ትስስር ገጾች በጣም በስፋት መነጋገሪያ የሆኑ ጉዳዮች እንዳሉ ይታወቃል። እንግዲህ ምን ምንድን ናቸው?
እንግዲህ ከሀገር ውስጥ ብንጀምር የትናንትና ዕለት የተመዘገበው አንጸባራቂ ድልን የተመለከተ በጣም በርካታ መረጃዎች ሲሰሩ ነበረ። ያንን ተከትሎ ደግሞ በጣም በርካታ ኢትዮጵያውያን የኢትዮጵያ ወዳጆች የተሰማቸውን ደስታ መረጃዎቹን በማጋራት በማስተላለፍ እንዲሁም ጠቅላይ ሚኒስትሩም እንደዚሁ መልእክት ሲያስተላልፉ የተላለፈ መረጃ ነበረ። ያንንም እንደዚሁ ሲቀባበሉት በስፋት የታየ ነበረ። እንግዲህ እስቲ ጠቅላይ ሚኒስትር ዶክተር አብይ አህመድ ከግንባር ሆነው ያስተላለፉት አጭር መልእክት በቪዲዮ የተሰራ አለ። እሱን ተከታትለን እንመለስ።
ከዳርዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራ ዳግም።
የከፈልነው መስዋዕትነት ልንሰርቅ አይደለም፣ ልንደፍር አይደለም፣ ልንዘርፍ አይደለም፣ ኢትዮጵያን ለማዳን ነው። ሊሰርቀን፣ ሊዘርፈን፣ ሊያዋርደን የመጣ ጠላት እንዳያችሁት ቀና ማለት እንዳይችል ኢትዮጵያ አትሸነፍም ያለው እናንተን ተማምነን ነው። ዛሬ ሙሉ በሙሉ ሸዋ፣ ሙሉ በሙሉ የከሚሴ ልዩ ዞን አካባቢ ያለው ባቲን ጨምሮ ወሎ ከፊል፣ ደቡብ ጎንደር፣ አብዛኛው የአማራ ክልል እና የአፋር ክልል ሙሉ በሙሉ ነፃ ወጥቷል። የቀረንን ቦታም እንደዚሁ እንቀጥላለን። ድሉ ይቀጥላል። የሚያቆም ነገር የለም። ጠላት ይመታል፣ እናንተ ታሸንፋላችሁ። እንኳን ደስ አላችሁ። ቀይ ቦኔት ማለት አሸናፊ ማለት ነው። ከእግረኛው፣ ከሜካናይዝዱ፣ ከ air force ተቀናጅታችሁ በሰራችሁት ገድል 4 ወር 5 ወር የፈጀበትን የጠላት ጉዞ 15 ቀን ሳይሞላን አጠናቀናል። ዛሬ ባቲ፣ ደሴ፣ ኮምቦልቻ ነፃ ወጥተዋል። የቀሩንም ቦታዎች በጣም ጥቂት ቦታዎች በጥቂት ቀናት ነፃ እናወጣለን። እንኳን ደስ ያላችሁ። ድላችን ይቀጥላል። አንድ ተወካይ ታመጣላችሁ፣ ባንዲራ የሚሸለም አንድ ተወካይ ቶሎ በሉ። የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም፣ በኮማንዶዎች ይጠበቃል። እቺን ባንዲራ ሕይወታችሁ እስካለች ጠብቋት።
እንግዲህ ጠቅላይ ሚኒስትሩ በግንባር ተገኝተው በተለይ ለኮማንዶ ልዩ ኃይሉ ያስተላለፉት መልእክት ነበረ። ይህ መልእክት በጣም በማህበራዊ ትስስር ገጽ ላይ በጣም በርካታ ተመልካቾችን ያገኘ፣ በርካቶች ደግሞ ደስታቸውንም እንደዚሁ ሲገልጹበት የነበረ መልእክትም ሆኖ ነበር ያለፈው በትናንትናው ዕለት። እንግዲህ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይም እንደዚሁ ደስታቸውን ገልጸዋል። ደሴ፣ ባቲና ኮምቦልቻ ከተሞች ሙሉ ለሙሉ መለቀቃቸው ለመላው ኢትዮጵያውያን እንኳን ደስ አላችሁ ሲሉ ነበር መልእክታቸውን ያስተላለፉት። እንግዲህ ቅድምም እንደተመለከትነው በጣም በርካታ የአማራ ክልል ቦታዎች በወራሪው አሸባሪ ኃይል ተይዘው የነበሩ ስፍራዎች እየተለቀቁ እንዳሉ፣ በአፋር በኩልም እንደዚሁ ሙሉ ለሙሉ አካባቢዎች ነፃ እየወጡ እንዳለ መልእክታቸውን አስተላልፈው ነበረ። እንግዲህ ኢትዮጵያ አሸናፊ ሀገር ናት። ሽንፈትን የማታውቅ ሀገር ናት። ይህ ድል በአጭር ጊዜ በጣም ባጠረ ጊዜ የተገኘ ለማመን የሚከብድ ድል ነው። ምክንያቱም እንግዲህ ወራሪው ኃይል ወደዚህ ስፍራ ሲመጣ ምን ያህል ጊዜ እንደፈጀበት የሚታወቅ ነው። ወራትን አሳልፎ ነበር የደረሰው። ነገር ግን በ3 ቀን በ4 ቀን ኦፕሬሽን እነዚህ አካባቢዎች ሙሉ ለሙሉ ነፃ ሊወጡ መቻላቸው በጣም ደስ የሚያሰኝ ድል ነው ብለዋል። እንግዲህ ጠላት ይመታል፣ ድሉም ይቀጥላል። የኢትዮጵያ ጥምር ጦሩ፣ የኢትዮጵያ የወገን ጦር ወደፊት ግስጋሴውንም አጠናክሮ እንደሚቀጥል ያየንበት መልእክትም ነበረ።
እንደዚህ ለማንሳት ከተቻለ እንትኑን ብናነሳው ጠቅላይ ሚኒስትሩ እንግዲህ በመልእክታቸው አንዱ እኛ ዘራፊውን ደፋሪውን እሱን ለመመከት ሀገርን ለማዳን ነው ወደዚህ ዘመቻ የገባ ነው፣ ወደዚህ ጦርነት የገባ ነው የሚል፣ ሁለተኛ ደግሞ ሀገርን ለማዳን ደግሞ እቺ ባንዲራዋን ሰንደቅ ዓላማዋን በሕይወታችሁ እስካላችሁ ድረስ ለዚህ ቁሙ የሚል መልእክት አለና ይህ ሁላ ህብረተሰብ እንደዚህ መከላከያ ሰራዊት፣ ልዩ ኃይሉ፣ መላው ህብረተሰብ ግንባሩን ለጥይት ሰጥቶ ደረቱን ለጥይት ሰጥቶ እንግዲህ እነዚህን ከአካባቢዎችና በርካቶችን እንግዲህ ማስለቀቅ የተቻለው በመስዋዕትነት ነውና ሀገር ሰንደቅ ዓላማ ትቀድማለች የሚልም መልእክት ያለው ነው። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ግንባሩን ከፊት ነው መምራት የጀመሩት። ልክ በዛሬው ዕለት የዛሬ 15 ቀን ወደኋላ መለስ ስንል ነበርና የእሳቸውን መዝመት ተከትሎ ደግሞ በርካቶች እንግዲህ የሀገር መሪ ከፊቱ ነው ጦሩ መምራትን ትልቅ ስንቅ ነው ስለዚህ ብለው ብዙዎቹ ተነሳስተውም ወደ ጦር ግንባር የሄዱበት ነውና አሁን ደግሞ እንግዲህ የድል ብስራቶች በየቀኑ እየሰማን ነው።
አዎ፣ በተለይም በመልእክታቸው የኢትዮጵያዊነት ስሜት በተለይም ሀገር ለማዳን በጦር ግንባር ካለው ኢትዮጵያን ለማዳን ኢትዮጵያን ለመጠበቅ ከሚዘምተው በጦር ግንባር ካለው ሰራዊት ባለፈ ሌሎችም ኢትዮጵያውያን የኢትዮጵያዊነት ስሜትን በውስጣቸው እንዲያሳድሩ የሚያደርግ መልእክቶችንም ሲያስተላልፉበት ነበር።
በየቀኑ
በተለይም ደግሞ ኢትዮጵያ አሸናፊ መሆኗን የሚያመላክቱ አሸናፊ ናት፣ ምክንያቱም እኛ እዚህ የተገኘ ነው ኢትዮጵያን ለማዳን ነው፣ ኢትዮጵያ እንድታሸንፍ ነው፣ ኢትዮጵያ ደግሞ ታሸንፋለች ሲሉ መልእክታቸውን አስተላልፈዋል። በተለይም ደግሞ እዛ ላለው ኃይል በጥምረት እንዲሁም ደግሞ ኢትዮጵያን ለማድረግ በሚደረገው ዘመቻ ውስጥ የእናንተ ቁርጠኝነት ኢትዮጵያ እንድታሸንፍ አድርጓልም ሲልም አንስተዋል እና ምናልባት ይሄ በኢትዮጵያውያን ልብ ውስጥ በኢትዮጵያውያን መንፈስ ውስጥ የሚፈጥረው የተለየ የራሱ የሆነ መንፈስ አለው እና አሁንም ኢትዮጵያውያን ጠላት ስንል ሀገር ውስጥ ያለ ብቻ ጠላት አይደለም፣ ከውጭ እያስተናገድን እየመከትን ያለነው ጠላት አለ። በተለይም የኢትዮጵያ ሉዓላዊነት ለመድፈር ከዳር ቆሞ ያሰፈሰፉ በርካታ ኃይሎች አሉና እነዚህ ኃይሎችን ደግሞ ለመመከት ኢትዮጵያውያን በኢትዮጵያዊነት መንፈስ መቆም አለባቸው የሚል መልእክት ባስተላለፉበት መልእክታቸው ውስጥ ብዙ ታይቷል እና ምናልባት ይሄ አንዱ በጦር ግንባር ላለው ብቻ ሳይሆን እዚህ ላለውም ኃይል የተለየ ስሜት የሚፈጥር ነው ማለት እንችላለን።
በትክክል ነው። በነገራችን ላይ የተለያዩ ዓለም አቀፍ የምዕራባውያኑ ሚዲያዎችም ምን ያህል የተዛባ መረጃዎች ሲያስተላልፉ እንደነበረ የሚታወቅ ነው። ነገር ግን የኢትዮጵያውያን እውነትም ድሉ እየሰፋ ሲመጣ በትናንትናው ዕለት የተሰሩ ዘገባዎችን ለመመልከት ሞክሬ ነበርና አዎ ኢትዮጵያውያን እያሸነፉ ነው፣ አሸባሪው ቡድን ወደ ኋላ እያፈገፈገ እየተመለሰ እንዳለ፣ ድል በኢትዮጵያ በኩል እንዳለ የሚያመላክቱ መረጃዎችንም እንደዚሁ ሲያወጡ ነበረ። እንግዲህ ኢትዮጵያውያን ዳር እስከ ዳር ተነስተው ያደረጉት እንቅስቃሴ ከጦር ግንባር ባሻገር ደግሞ በተለያዩ ማህበራዊ ትስስር ገጾች ላይም እንደዚሁ የ No More አይነት እንቅስቃሴዎች ላይ የኢትዮጵያን እውነት በማሰማት በርካታ እንቅስቃሴዎች ሲደረጉ እንደነበር ይታወቃል እና እነዛ እንቅስቃሴዎች ውጤትም እያስገኙ እንዳለ የሚያሳይ ነው። እንግዲህ በዚህኛው ግንባር ያለው እንቅስቃሴ በጦር ግንባር ላይ ካለው እንቅስቃሴ ጋር በህብረት ሲሄድ በዚህ መልኩ ሁሉ አቀፍ የሆነ ድልም የሚመዘገብበት እንደሆነም የሚያሳይ ነው። እንግዲህ ሌላው በተለያዩ ማህበራዊ ትስስር ገጾች ላይ የተመለከትኩት ነገር ይህንን ድል ተከትሎ እንግዲህ በጣም ታዋቂ ግለሰቦች፣ የፖለቲካ መሪዎች እንዲሁም ደግሞ የሀገር የመንግስት የስራ ኃላፊዎች ደስታቸውን ሲገልጹም ነበረ። እንግዲህ ከድሉ ቀጥሎ ደስታቸውን ከገለጹት መካከል የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይገኙበታል። ከዛ ባሻገር እንግዲህ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም እንደዚሁ የተለያዩ መልእክቶችን የደስታ መልእክታቸውን አስተላልፈዋል። ከዛ ባሻገር የአሸባሪው ቡድን የወደሙ አካባቢዎችን መልሶ ማቋቋምና የግንባታ ስራ ማከናወን የሚያስችል ክልላዊ እቅድ ተዘጋጅቶ ያ እየተተገበረ እንዳለም የሚገልጽ መረጃ ነበር ያወጡት። እንግዲህ ርዕሰ መስተዳደሩ ኢትዮጵያ ሁልጊዜም አሸናፊ ናት፣ የደሴና የኮምቦልቻ በጥምር ጦሩ መራር ትግል ነፃ መሆን የተሰማቸውንም ወደር የሌለው ደስታ እንደዚሁ አመላክተዋል። በማህበራዊ ትስስር ገጻቸው ላይ ዶክተር ይልቃል ከፋለ እንግዲህ በየምዕራፉ ተለይቶ የመልሶ ማቋቋምና የግንባታ ስራዎችን ለማከናወን የሚያስችል ክልላዊ እቅድ መዘጋጀቱና ወደ ትግበራ መገባቱንም የሚያሳይ መልእክት ነበረ ያስተላለፉት። ሌላው የደስታ መግለጫቸውን ያስተላለፉት የሶማሌ ክልል ርዕሰ መስተዳድሩ አቶ ሙስጠፌ መሐመድ ናቸው። እነሱም እንግዲህ ለኢትዮጵያውያን እንኳን ደስ አላችሁ ሲሉ መልእክታቸውን አስተላልፈዋል። ወራሪውን ኃይል በመቅበር በተገኘው ድል ለክልሉ ሕዝብም ለመላው ኢትዮጵያውያን እንዲሁም ደግሞ በመላው ዓለም ለሚገኙ የኢትዮጵያ ወዳጆችም የተሰማቸውን ደስታ እንደዚሁ ያስተላለፉበት ነበረ። ሌላው ደግሞ ዛሬ በተገኘው ድል ለመላው ኢትዮጵያውያን እንኳን ደስ አላችሁ ሲሉ የደስታ መልእክታቸውን ደግሞ ያስተላለፉት የሀረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ናቸው። እሳቸውም እንግዲህ ዘመቻ ለህብረ ብሔራዊ አንድነት በኢፌዴሪ ጦር ኃይሎች ጠቅላይ አዛዥ በጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራ የኢትዮጵያ የጸጥታ ኃይሎች ጥምረት ደሴ፣ ኮምቦልቻ እና ሌሎች ግንባሮች ላይም ከፍተኛ ድል በማስመዝገብ ቦታዎችን እያስለቀቀ በመገኘቱ እንኳን ደስ አላችሁ፣ ይህ ድል የሚቀጥል ነው የሚሆነው፣ ኢትዮጵያን ሙሉ ለሙሉ ነፃ ሳናወጣ አንመለስም የሚል መልእክታቸውን እንደዚሁ አስተላልፈው ነበረ። የዚህ ድል ባለቤት የሆናችሁ የኢትዮጵያ ልጆች እንኳን ደስ አለን ያሉት ደግሞ ከንቲባ አዳነች አቤቤ ናቸው። እሳቸውም እንደዚሁ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት በግንባር ለኢትዮጵያ ሉዓላዊነት፣ ለኢትዮጵያ ዘላለማዊ ክብር እየተዋደቁ ላሉ የቁርጥ ቀን ልጆች እንኳን ደስ አላችሁ ሲሉ ነው ያስተላለፉት። እንግዲህ ይህ የጸጥታ ኃይሎች ጥምረትም በቀጣይም ሌሎች አካባቢዎችን በማስለቀቅ ድሉ ቀጣይነት የሚኖረው እንደሆነም እንደዚሁ በደስታ መግለጫቸው አሳይተው ነበር። እንግዲህ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳውም እንደዚሁ እንኳን ደስ አላችሁ መልእክታቸውን ካስተላለፉ የመንግስት የስራ ኃላፊዎች መካከል የሚጠቀሱ ናቸው። በእነዚህ ብቻ የሚያበቃ አይደለም። የደስታ መልእክቶች በማህበራዊ ትስስር ገጽ ተጠቃሚዎች በሙሉ በስፋት ሲታይ የነበረ ነው። እነዚህ መረጃዎች ሲወጡ ደግሞ ቅድም scroll up እያደረገ ስንመለከተው ነበር። በጣም በርካታ አስተያየት ሰጪዎች ናቸው አስተያየታቸውን፣ ደስታቸውን ሲገልጹ የነበረው። ምክንያቱም እነዚህ አካባቢዎች በወራሪው ኃይል በአሸባሪው ኃይል ቁጥጥር ስር በነበሩበት ሰዓት ይፈጸሙ የነበሩ አስከፊ በደሎች ሁሉም የሚያውቀው ነው። ሲሰሩ ሲዘገቡም ነበረ። በመሰረተ ልማቶች ላይ ይደርስ የነበረውም ጉዳት በጣም ከፍተኛ እንደሆነ የሚታወቅ ነው እና በርካቶች እፎይታን የሚያገኙበት ከወዳጅ ዘመዶቻቸው ለመገናኘት የበቁበትም ድል በመሆኑ በጣም በርካቶች እንደዚሁ ደስታቸውን ሲገልጹ በማህበራዊ ትስስር ገጻቸው ላይ ሲያስተላልፉ ታይተዋል። ቀጣዩ መረጃችን የሚሆነው ደግሞ የኢትዮጵያ አየር መንገድ ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያውያን 1 ሚሊዮን የሚሆኑ ኢትዮጵያውያን ወደ ሀገራቸው ተመልሰው እንዲገቡና ኢትዮጵያ በሁሉም ቦታዎች ጦርነት እየተካሄደ እንዳልሆነ ሰላማዊ ሀገር እንደሆነችም እንዲያስመሰክሩ ምዕራባውያኑ የሚያደርጉትንም ጫና እንደዚሁ ለመመልከት የሚያስችል እንቅስቃሴ እንዲደረግ ጥሪ አስተላልፈው ነበረ። እንግዲህ ይህንንም ጥሪ ተከትሎ የኢትዮጵያ አየር መንገድ ከመላው ዓለም ወደ ኢትዮጵያ ለሚያመሩ መንገደኞች እስከ 30% የሚደርስ ቅናሽ አድርገዋል። ይህንን ቅናሽ የተመለከተ መረጃ አውጥተው ነበር በትናንትናው ዕለት። እንግዲህ ቅናሹ በጣም ከፍተኛ ቅናሽ ነው፣ 30% ነው። ከዚህ ቀደም እንደዚህ ያለ ቅናሽ ሲደረግ በስፋት አይታይም፣ አይዘወተርም ነበርና ይህንን ተከትሎ የአየር መንገዱ ወደ ኢትዮጵያ ለሚገቡ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች 30% የሚሆን ቅናሽ ማድረጉንና ይህ ታላቅ ጉዞ ወደ ሀገር ቤት የሚል ስያሜ ነው አየር መንገዱ የሰጠውና በዚህ ጉዞ ላይ ለሚሳተፉ በሙሉ 30% ቅናሽ እንደሚያደርግ፣ ቅናሹ ደግሞ እስከ ታህሳስ 11 2014 ዓ.ም ትኬቶቻቸውን ለሚገዙና ከታህሳስ 23 እስከ ጥር 23 ባለው አንድ ወር ጊዜ ውስጥ ደግሞ ወደ ኢትዮጵያ ለመምጣት ለሚፈልጉ ለሚጓዙ ተጠቃሚዎች፣ ተጓዦች የተደረገ ቅናሽ መሆኑንም ይፋ አድርጓል በማህበራዊ ትስስር ገጹ ላይ። እንግዲህ 1 ሚሊዮን ሰዎች በሀገር ቤት በታህሳስ 29 የሚለው ጥሪ የሚታወስ ነው። ይህ ጥሪ የገና በዓልን ለማክበር በኢትዮጵያ የሚመጡትን ብቻ የሚመለከት አይደለም። እንዲያውም የጠቅላይ ሚኒስትር ጽሕፈት ቤት press secretary ቢለኔ ስዩም ሲናገሩ ከበዓሉ ጋር የተያያዘ ብቻ ሳይሆን ሁሉም ኢትዮጵያውያን ወደ ሀገራቸው የኢትዮጵያ ወዳጆች እንዲመጡ፣ ኢትዮጵያን ሌላኛውን የኢትዮጵያ ገጽታ ማስተዋወቅ እንዲቻል፣ የምዕራባውያንም ጫና እና ደግሞ የኢትዮጵያውንም እውነት በግልጽ ለመላው ዓለም ለማሳየት የሚያስችል እንደሆነ ሲገልጹ ነበር። ሌላው የኢትዮጵያ ኢኮኖሚ ካለው ሁኔታ ጋር ምን አይነት ጫና ውስጥ እንደገባ ይታወቃል እና ይህንንም ጫና በከፍተኛ መጠን ሊቀርፍ የሚችል፣ ሊያግዝ የሚችል እንቅስቃሴ እንደሚሆንም ነው የሚጠበቀው። ይህንን ተከትሎ ነው እንግዲህ የኢትዮጵያ አየር መንገድም 30% ቅናሽ በማድረግ ሰዎች እንዲነሳሱ፣ ወደ ሀገራቸው ለመምጣት እንዲነሳሱ የሚያስችል እርምጃ የወሰደው።
እንግዲህ ምናልባት ሀገራችን አሁን አሸባሪ የህወሓት ቡድንን በተባበረ ክንድ እየተደቆሰ እየተደመሰሰ ነውና ምዕራባውያን ደግሞ እንደሚሉት even አዲስ አበባ ላይ እንኳን ሆነን አዲስ አበባ ተከባለች፣ አዲስ አበባ የሽብር ድርጊቶች ሊፈጸሙባት ነው የሚል የተለያዩ ድራማዎችን እየሰሩ በመገናኛ ብዙሃኖቻቸው እያሰራጩ ነው የሚገኙት። ነገር ግን እውነታው ሌላ ነው። አሁን ደግሞ የበለጠ ይህን አሸባሪ ቡድን እየተሸነፈ እንግዲህ ኢትዮጵያ እያሸነፈች ነው ያለችውና በሚሊዮን የሚቆጠሩ ኢትዮጵያውያን የኢትዮጵያ ወዳጆች ወደ ኢትዮጵያ ሲገቡ ኢኮኖሚውንም ቅድም አንተ እንዳልከው ናቲ boost ለማድረግ ወይም ለማነቃቃት፣ ከዚያ ባለፈ ደግሞ የኢትዮጵያን ሌላውን ገጽታ ለማየት ነው ያስችላል። የተለያዩ የቱሪስት መስህብ ያለባት ሀገር ነች። አሁን ደግሞ ከዚህ ከጦርነት እየተላቀቀች ነው ያለችውና አሸባሪውን ድባቅ እየተመታ ስለሆነ advantage ኡ ወይም ደግሞ አዎንታዊ የሆነ ሀሳብም ነው ማለት እንችላለን።
ትክክል ነው። ሌላኛው መረጃችን የሚሆነው ደግሞ እንግዲህ ቅድምም ስናነሳው እንደነበረው ይህ አሸባሪ ቡድን ተቆጣጥሯቸው በነበሩ አካባቢዎች ላይ ከባድ የመሰረተ ልማቶችን የማውደም ስራ ሲሰራ እንደነበረ የተመለከትነው ነው። ይህንን ተከትሎ ደግሞ የአሸባሪ ቡድኑ ድል እየተደረገ እየተደመሰሰ ስፍራዎቹን ለቆ ሲወጣ የልማት ስራዎች በአካባቢው በፍጥነት እንዲጀምሩ፣ መሰረተ ልማት ግንባታዎችም እንዲካሄዱ የተለያዩ እንቅስቃሴዎች እየተደረጉ እንዳለ ይታወቃል። የኢትዮጵያ ኤሌክትሪክ አገልግሎትም እንግዲህ በተለይ ከሸዋሮቢት እስከ ካራቆሬ ባሉ ከተሞች ከፍተኛ ኃይል ተሸካሚ መስመሮችን የመጠገን ስራ መሰራቱን የተመለከተ መረጃ አውጥቷል። እንግዲህ በሽብርተኛውና በወራሪው የህወሓት ቡድን ጉዳት የደረሰባቸው ከሸዋሮቢት እስከ ካራቆሬ ባሉት ከተሞች የሚገኙ የከፍተኛ ኃይል ማስተላለፊያ መስመሮች ተጠግነው ተጠናቀዋል የሚል መረጃም እንደዚሁ በማህበራዊ ትስስር ገጹ ላይ አውጥቶ ነበረ። እንግዲህ የኢትዮጵያ ኤሌክትሪክ ኃይል በሸዋሮቢት፣ በጀውሃ፣ በሰንበቴ፣ በአጣዬና ካራቆሬ ከተሞች የሚያስፈልገውን የከፍተኛ ኃይል መስመር በመጠገን ለስርጭት መስመሮች ኃይል መስጠት እንዲችሉ ዝግጁ የማድረግ ስራ እንዳከናወነም ነው ያስታወቀው። እንግዲህ ይህን ተከትሎ የኤሌክትሪክ አገልግሎት የጀመረው የስርጭት መስመሮች ጥገና ስራ እንደተጠናቀቀና የተጠቀሱት ከተሞች እንዲሁም አጎራባች የገጠር ቀበሌዎች በፍጥነት የኤሌክትሪክ ኃይል ያገኛሉ ተብሎ በአጭር ጊዜ እንደሚጠበቅም የሚያሳይ መረጃ ነው የወጣው። እንግዲህ ከዚህ ቀደም በተለያዩ አካባቢዎች የደረሱ ውድመቶችን ስንመለከት ነበረ። የወራሪው ኃይል መሰረተ ልማቶችን፣ የልማት ስራዎችን በማውደም ተወዳዳሪ የለውም። የማይጠቅሙ ነገሮችን እንኳን የሚዘረፈውን ዘርፎ ለመውሰድ ያልቻለውን ደግሞ እያወደመ እያጠፋ ይሄድ እንደነበረ በተለያዩ ከተሞች ላይ የነበሩ የዓይን እማኞችም እንዲሁም ደግሞ የኛ ባልደረቦችም ጋዜጠኞች ሄደው ለህብረተሰቡ በሰሯቸው ዘገባዎች የተመለከትናቸው ነበሩ። ግን ደግሞ እግር በእግር የጀግናው የመከላከያ ሰራዊት እንዲሁም የጥምር የወገን ጦር ባስለቀቃቸው ስፍራዎች ደግሞ እንደዚህ ከወዲሁ እንደዚህ አይነት የመሰረተ ልማቶችን መልሶ የመገንባት ስራ መሰራት መጀመሩ ይበል የሚያሰኝ ነው የሚሉ መልእክቶችም የደረሱት መረጃ ነበረ። እንግዲህ ለዛሬ ጤና ይስጥልኝ የያዝኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን ናቲ።
መልካም ቀን።